ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የፋንድሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንኳን አደረሳችሁ። ረመዳን ሙባረክ። አላህዬ እንግዲህ ጾሞ ከተጠቀሙበት ያደርገን፣ ጾሞ ከከሰሩበት አላህ ያደርገን። በጣም ዱዓ አድርጉ፣ በጣም በርቱ፣ ህይወታችን እንዲያምርልን። አንድ ነገር እናገራችሁ ነበር ውዶችዬ። እንደው ብዙዎቻችሁ ውስጥ በጣም ብሰው ጋር ሳወራ በቃ ቢስሚላ እኔ እንጃ አላቅም፣ ብቻ ለምን እንደሆን እንደዚህ የሆነው እኔ እንጃ። ለምን ውዶቼ፣ ህይወት እኮ በጣም ቀላል ነች። እኛ ታቀላልና ቀላል ነች። ካከበርናት ግን ከምትከብደው በላይ ትከብደናለች። ራሳችሁን ተንከባከቡ። በጣም እኔ እንጃ፣ በጣም ብዙ ልጆች በቃ በሽታ እየበዛ ነው። እኔ እንጃ አላቅም። አንዲት እህቴም አሁን በጣም ታማ የሚያሳዝን ሁኔታ ላይ ነች። በጣም የሚያሳዝን ሁኔታ። የቻናል የቤተሰብ ዱዓ አድርጉላት በዚህ በረመዳን። እና ምን ልላችሁ ነው ውዶቼ፣ ራሳችሁን ጠብቁ። ነገ ነገ አትበሉ፣ ዛሬ ኑሩ፣ ብሉ፣ ጠጡ፣ ስሩ። አሁን ሁሉም ነገር ሀሪፍ ሆኗል። እንጀራ ሲያምራችሁ እንደዚህ እንደኔ ግግር እያደረጋችሁ፣ ጤፍ ከኢትዮጵያ ማስመጣት የማትፈልጉ ራሱ ከዚህ የጂዛን ጤፍ አሁን ሳውዲ አረቢያ በየቦታው አለ። ወላሂ ነው የምላችሁ፣ አጣር ውስጥ አለ። እኔ አሁን ታጣር ጤፍ የገዛው ታጣር ውስጥ አለ የጂዛን ጤፍ ጂዛን ላይ ከኢትዮጵያ ራሱ ግድ ማምጣት አይጠበቅባችሁም። እኔ ኢትዮጵያ እንዳያልቅብኝ ዝም ብዬ ትንሽ ትንሽ እያደረኩ ፍርኖን እያበዛው ነበር የምጠቀመው። ከዛ የጂዛን ጤፍ እስኪ ልሞክረው ብዬ ልነግራችሁ ለሁላችሁም ገዛሁት ከእንትን ማለት ነው። 1 ኪሎ 15 ሪያል ነው የሚሸጠው የጂዛን ጤፍ። ከዛ እሱን ገዝቼ ከፍርኖ ጋር አድርጌ ስጋገረው እዩት፣ በጣም ነው የሚጥመው። በደንብ አርጋችሁ እሽት አርጋችሁ አብኩት። አይኑ ራሱ ሲያምር ምን ብዬ ልንገራችሁ። ግግር እያደረጋችሁ ብሉ፣ ወጣችሁን ስሩ። እጃዛ ቤት የማትሄዱ እንኳን ከሆነ እዛው አረቦች ቤት እንኳን ከሆነ የምታሳርፉት ምስራችሁን እየገዛችሁ ድፍን ምስር፣ ክክ ምስራችሁን፣ ቀይ ስራችሁ ምናምናችሁን፣ ስጋችሁን ግዝት አድርጋችሁ የምትፈልጉት እንደኔ ተጋቢ ነው የምትወዱ እንደዚህ ተጋቢ ነው ከፈለጋችሁ በየአይነትም ከፈለጋችሁ ደስ ያላችሁን በቃ የምትፈልጉትን ዱለት ስትፈልጉ ጨጓራ ምናምን ምናምን ሄዳችሁ ግዝት አድርጋችሁ እዚህ ርካሽ ነው። በ20 ሪያል አንድ ጉር ትገዛላችሁ። እኔ አሁን ባለፈው ዱለት አምሮኝ ሰራሁት እና በቃ ይኸው እንደዚህ አሁን የማታ እራቴን እየበላሁ ነበር ከጓደኞቼ ጋር ሀዲቃ እንጀራዬን ጋግሬ ወጥ ሰርቼ ሶስት አይነት ወጥ ሰራውኝ። እነሱም ሰላጣ ግማሹ ምን ምን ሰርቶ ሁላችን ተሰባስበን ሙሉ family ሄደን ተዝናናን። ሀዲቃ ተዝናንተን ደስ የሚል ቦታ እዚህ ሀዲቃ ሳይወጣ ብሎ ወደ በር ነገር ነው ብቻ ሀዲቃ ብሎ በጣም ደስ ይላል። አምሽተን ተዝናንተን መጣ። እንደዚህ ወጣ እያላችሁ ከጓደኞቻችሁ ጋር የምትፈልጉትን ነገር ግማሹ ገሃ፣ ግማሹ ዳቦ፣ ግማሹ ቆሎ፣ ግማሹ እንጀራ ወጥ እየሰራችሁም ወጣ ብላችሁ ብሎ፣ አይ ደግሞ መውጣት አልፈልግም አይመቸኝም፣ ወይም ደግሞ እንደዛ አይነት ነገር ካል ደግሞ እዛው ስራ ቦታችሁ ሆናችሁ እንደዚህ የምትፈልጉትን ነገር ስርት አርጋችሁ እየበላችሁ ስልካችሁን እያያችሁ ብሉ፣ enjoy አድርጉ ራሳችሁን። ስልክ ስታዩ በባዶ ቁጭ አትበሉ። የደስ የሚላችሁ ምግብ ሰርታችሁ እየበላችሁ እየቆረጣጠማችሁ በስልካችሁ ተዝናኑ። ህይወትን አታክብዷት ውዶቼ። እንኳን አክብደናት ህይወት እንደዚሁም ከባድ ናት፣ ግን እየከበደችን ታቀለልና ግን ቀላል ነው የምትሆነው። ለራሳችን ቦታ እንስጥ። ራሳችን ሳንኖር ሳንበላ እኔ እንጃ እኔ አልዋሽም። አልሐምዱሊላህ እኔ ነፍስዬን አልጎዳትም። ምንም አይነት ነገር ካማረኝ ምንም አይነት ቦታ ሩቅ ይሁን ምንም አይነት ብር ይከፈል ያንን ነገር ሳልበላው አላድርም። ልብስ ራሱ የሆነ ሰው ላይ ካማረኝ ያንን ልብስ ከፈለግኩት ያንን ልብስ አልገዛ በቃ አልተውም። የምፈልገውን ነው የማደርገው፣ የምፈልገውን ነው የምበላው። ማለት መኖር ማለት ዛሬ መብላት ያለብኝን እየበላ ያማረኝን ያማረኝን እየለበስኩኝ ኖሬ ነው ነገ መኖር ያለብኝ በህይወት ካለው እንጂ ዛሬ የሚያስፈልገኝን ነገር ሁሉ ትቼ እጄን ፍላጎቴን ሰብስቤ ነፍስያዬን እየጎዳው ነገ ላይ ቤት እንዲኖረኝ ነገ ላይ የትልቅ ባለ ቢዝነስ ባለቤት ለመሆን ብዬ ዛሬ ላይ ነፍስዬን መጉዳት የለብኝም። አደራ በሽተኛ እንሆናለን ውዶቼ፣ በጣም በሽተኛ ብዙ ሰው በበሽታ እየተጠቃ ነው ያለው። ነገ በሽተኛ ሆነን በሰው እጅ ብንወድቅ ራሳችንና የተመቻቸ ሀገር ላይ ነው ያለነው። እየሰራን ብር የምናገኝበት እየፈለግነውን ነገር ገዝተን በብራችን መብላት የምንችልበት ማንም መለመን የማይጠበቅብን ቦታ ላይ ነን። አረብ ሀገር የምንኖር ሰዎች አልሐምዱሊላ። እንደ ኢትዮጵያ እኮ 10 ብር ተቸግረን ነበር። እዚህ ግን ወሊላሂ አልሐምድ በመቶ ሺህ ቤት በሚሊየን ቤት የምንቆጥር ሆነናል አይደለ? ስለዚህ እየሰራን የሚያስፈልገንን ነገር መብላት ራሳችንን ማስደሰት አለብን። የተመጣጠነ ምግብ ተጠቀሙ ውዶቼ።
በሽታ እንዳያጠቃን፣ ውስጣችን ባዶ እንዳይሆን ሁልጊዜ ሩዝ አትብሉ። ሁልጊዜ የአረብ ሩዝ አሁን አንዳንድ ቤት በጣም ሩዝ የሚያበዙ አሉ። እኔ ቤት እንኳን ለምሳሌ አልሐምዱሊላ ከስንት አንዳንድ ጊዜ ነው ሩዝ የሚሰራው። ግን እንደዛ አይነት ቤት ካላችሁ 24 ሰዓት ከእነሱ ጋር ሩዝ አትብሉ። ለራሳችሁ እየሰራችሁ ሌላ አይነት እንደዚህ እንዳልኳችሁ እንጀራችሁን እየጋገራችሁ፣ መጋገር ደግሞ አልፈልግም ጤፍ ገዝቼ ምን ብዬ የምትሉ ደግሞ ማስመጣት ትችላላችሁ። ግን ብዙ ጊዜ የሚመጣ እንጀራ ከኢትዮጵያ የሚመጣው ፓናዶል አለው፣ እንዳይበላሽ ይጨመርበታል። ግን እንደዚህ አይነት ነገር effect የሚያመጡ ነገሮች ስላለው ከዛ ሁሉ ነገር እናንተ ከአጣር ጤፋችሁን ግዝት አድርጋችሁ አንድ 10 ኪሎ ምናምን ቢያንስ እንኳን ግዝት አድርጋችሁ አስቀምጡ። ከዛ ከፍርኖ ዱቄት ጋር ፍርኖ ዱቄቱን አድርጋችሁ እያመሳችሁ የፍርኖ ዱቄቱን እንደዚህ አድርጋችሁ እየጋገራችሁ የምትፈልጉትን ወጥ ሙሉ አስቤዛውን ግዙ። እኔ አሁን በነገራችን ላይ በርበሬ ራሱ እናቴ ዝም ብላ እየላከችልኝ ነው እንጂ ወላሂም እናቴ እንድትልክልኝ አልፈልግም። ጤፍ ስገዛ ባለፈው ከአጣር ማለት ነው በርበሬ ትላልቁን በርበሬ ትናንሿን በርበሬ ምናምን ገዝቼ መጣሁ። ከዛ ምን አደርጋለሁ መሰላችሁ? ወጥ ልሰራ ስል በርበሬውን ዝግና አድርጌ መፍጫዬ ውስጥ አደርግና ከዛ ትንሽ ኪስበራ ማለት ነው ነጭ ቅመም እሱን አደርግበታለሁኝ። ወላሂ የሚገርማችሁ ዝንጅብል፣ ነጭ ሽንኩርት ምናምን አድርጌ እንትን እለዋለሁ፣ ፍጭት አደርገዋለሁ በርበሬውን ቤት ውስጥ ትኩስ በርበሬ ፍጭት አድርጌ ወጥ ስሰራ ደስ ይለኛል። ይሄን አሁን እንደዛ አድርጌ ነው የሰራው። አሁን ራሱ ቀይ ወጥ ሰርቻለሁ። እሱን ደግሞ ነገ በሌላ ቪዲዮም ቢሆን ይዤላችሁ እመጣለሁ። በጣም ነው ደስ የሚለው። በኋላ ጓደኞቼ ጋር ልወጣ እና ውዶቼ እንደዚህ እያደረጋችሁ ራሳችሁን ተንከባከቡ። ተዉ። እዚህ ካልበላችሁ፣ እዚህ ብር የምታገኙበት ካልተደሰታችሁ፣ ነፍስያችሁ የሚያስፈልገውን ነገር ካላደረጋችሁላት ነገ ኢትዮጵያ ገብታችሁ ነው በኢትዮጵያ ኑሮ እንደፈለጋችሁ የምትሆኑት። እዚህ ጋር እንደፈለግን መሆን ስንለምድ እዛም ሄደን አናጎልም። የሰው ልጅ ያስለመደውን አያጣም። በቃ ማስለመድ፣ ጥሩን ነገር ራሳችንን መጋበዝ፣ ጥሩን ነገር ራሳችንን ማብላት፣ ራሳችንን መካደም ካስለመድን ምንም አይነት አህዋል ላይ ብንሆን ሁሉንም ነገር ትተን ራሳችንን መካደምን አናቋርጥም። የሰው ልጅ የለመደውን ነገር ያደርጋል፣ አይተውም። በምንም ተአምር ለምን ተበድሮ አይሆንም። እና ያንን ነገር እናስለምድ። በሽታ እየበዛ ያለው ሁልጊዜ ሩዝ ስንበላ በቃ ጭንቅንቅ ብለን ነገ ነገን እያለን ዛሬ ላይ የሚያስፈልገን ነገር ትውት አድርገን ነፍስያችንን ውጥርጥር ስናረጋት ብዙ ነገር አለና ብዙ በሽታ እንጠቃለን። ራሳችን relax ማድረግ አለብን። መጨናነቅ የለብንም። ተራ ሀዲህ ዱንያ በሆነ ቅጽበት አሁን እንደዚህ እያወራኋችሁ ድርቅ ልል እችላለሁ። እናንተም እንደዛ ቪዲዮ እየሰማችሁ ልትሞቱ ትችላላችሁ። ይች ነች ዱንያ። ለዚች ህይወት ደግሞ የሆነ ጭንቅንቅ በቃ ነገ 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 እያለን ዛሬ ነው ነገ ስለመኖር የምን አሳወቀኝ? እኔ መኖር ያለብኝ ዛሬ በየትኛውም ቦታ ልሁን፣ አረብ ቤትም ልሁን፣ ሀገሬም ልሁን፣ የትም ቦታ የትም ቦታ ልሁን ዛሬ ነው መብላቴም መልበሴም መደሰቴም። ቤተሰቦችን መርዳት ካለብኝ ዛሬ ነው መርዳት ያለብኝ እንጂ ቤተሰቦችን ነገ ሲያልፍልኝ ነው የምረዳው፣ ራሴን የምንከባከበው የምጋብዘው ነገ ሲያልፍልኝ ነው አይባልም። ነገን አናቅማ። ሲጀመር ዛሬን ራሳችንን የፈለግነውን ስናደርግለት ነገም አላህ አያጎልብንም። ዛሬ እየተንቀባቀብን ስለ ነገ የምንኖር ከሆነ እመኑኝ ነገ ራሱ አያልፍልንም። ብዙ ሰው አይቻለሁ። ብዙ ነገር ኖሮት አልፎለት ሀገሩ ገብቶ መጨረሻ ላይ በሽተኛ ሆኖ ይሄን እንዳበላ ይሄን እንዳበላ ተብለው እንደዚሁ የቀሩ አሉና እንደዛ አትሰቡ፣ ዛሬ ኑሩ፣ አትጨናነቁ። በተለይ አዲስ የምትመጡ ልጆች በዚሁ አጋጣሚ ከሰማችሁ አእምሯቸው በጣም እየተነካ ነው እና ከመጨናነቃችሁ የተነሳ ነው። አትጨናነቁ። ዱንያን ቀለል አድርጋችሁ ይዋት። እንኳን አካብደናት ዱንያ እንዲሁም ሽንቁሯ በቃ በጣም ብዙ ነው። ግን ችላ ማለት ተጋፉል ይባላል በአረብኛ። ተጋፉል ያስፈልጋል ዱንያ ላይ በጣም ተጋፉል አድርገን በቃ ባላየ ዱንያ ላሽ በዚህ የሆነ ነገር ስታመጣብን ዱንያ ባላየ በቃ በመቻላሽ እያለን ባለችን ነገር ራሳችንን እያዝናናን ራሳችንን እያስደሰትን በሐላል ነገር እድሜያችንን ባለንበት ጊዜ መጠቀም አለብን። አመሰግናለሁ። ተጠቀሙበት ምክሬን። Bye bye ፍቅሮቼ።